በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የተከበራችሁ አይንተ እግዚአብሔር አባቶቼ ካህናት፣ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ እህቶችና ወንድሞች በሕያው አምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ? አሜን። እስከ ሞት ድረስ የወደደን ቤዛና መድኃኒት የሆነን መምህረ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ጌታ እግዚአብሔር መንፈስ ቅዱስ ጸጋውንና ምሕረቱን እያበዛ ለዚህ ዕለት ለዚህ ሰዓት ስላደረሰን በምሕረቱና በይቅርታው ስላልተለየን አሁንም በአንድነቱ በሦስትነቱ ጸንቶ የሚኖር ሕያው እግዚአብሔር ስሙ የተመሰገነ ይሁን። አሜን። መምህረ ጽድቅ ኢየሱስ ክርስቶስ እንዲያስተምረን ጌታ እግዚአብሔር መንፈስ ቅዱስ የምንማረውን ትምህርት እንዲገልጥልን ቅዱስ ፈቃዱ ይሁንልን። ከ2 ሳምንት በፊት ስለ ቤተ ክርስቲያን እንደምንማር ቀጠሮ ይዘን ነበር። በተለይ በጸሎተ ሃይማኖት ካለው ድንጋጌ በመነሳት ቤተ ክርስቲያን የምታምነው እምነት በጸሎተ ሃይማኖት አዋጅ ውስጥ የታወጀ የተሰራ በግልጥ የሚታወቅ ነው። ይሄ በግልጥ የተገለጠውን ጸሎተ ሃይማኖት ወይም የሃይማኖት መግለጫ እንደግመዋለን፣ በቤተ ክርስቲያን ውስጥ እንጸልየዋለን። ይህንን ሃይማኖት አንድ ሰው ሲቃወም ከዚህ መሰረታዊ ትምህርት ሲወጣ ያ ሰው ከቤተ ክርስቲያን ትምህርት ከሃይማኖት ወጣ፣ ተጠራጠረ፣ መናፍቅ ሆነ ወይም ናፈቀ፣ ካደ ሊባል ይችላል። ይሄ ትምህርተ ሃይማኖት የሃይማኖት መሰረት የሆነው ጸሎተ ሃይማኖት በዋናነት በቤተ ክርስቲያን ውስጥ ሁለት የሚጠቀሱ የሃይማኖት መግለጫዎች አሉ። ጸሎተ ሃይማኖት ዘሰለስቱ ምዕት የምንለው አለ። የ318ቱ ሊቃውንት የሃይማኖት መግለጫ ማለት ነው። ሌላው ደግሞ አመክንዮ ዘሐዋርያት የምንለው አለ። የሐዋርያት ደግሞ የሚባል ሌላው የሃይማኖት መግለጫ አለ። ይሄ ሁለተኛውን ብዙ ጊዜ በስርዓተ ቅዳሴ ውስጥ የምንሰማው ነው። የመጀመሪያውን ግን ዕለት ዕለት በቤተ ክርስቲያን ውስጥ ሲነበብ ሲነገር የምንሰማው ነው። የሃይማኖት ጸሎትን መጸለይ ከአንድ ክርስቲያን ይጠበቃል፣ ለአንድ ክርስቲያን ይገባል ጭምር። ይህን ጸሎት መድገም ለእኛ ይጠቅመናል፣ ከሃይማኖት ስህተት ይጠብቀናል። ይህን ጸሎት መድገም ከሃይማኖት ስህተት መጠበቅ ብቻም ሳይሆን በልባችንና በአንደበታችን የሚነገር ለሰማይም ለምድርም የሚታወጅ አዋጅ የሚሰጥ ምስክርነት ጭምር። ስለዚህ ነው ነገርየው አንተን አምናሃለው ሳይል አምናለሁ በሚል የሚገለጠው። ሁሉን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ነው አይደለም የሚለው ምስክርነት ነው። አምናሃለሁ ብለን እንደ ጸሎት ጭምር አይደለም የምናቀርበው፣ ግን ያ ምስክርነት ጸሎትም ጭምር ጸሎት ጭምር ነው። የዚህ አይነት የምስክርነት ጸሎቶች መጽሐፍ ቅዱስም ውስጥ እናገኛቸዋለን። ለምሳሌ ቅዱስ ጳውሎስ ኤፌሶን መልእክት ምዕራፍ 1 ከቁጥር 3 እስከ ቁጥር 14 ስናነብ ሲጸልይ ታዩታላችሁ። ጸሎቱ ግን በምስክርነት የሚደረግ ጸሎት ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የመድኃኒታችን ኢየሱስ ክርስቶስ አባት ይባረክ ብሎ ይነሳል።
በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ አስቦ በክርስቶስ መረጠን። እንዲህ ያለ የሃይማኖቱን መግለጫ ሶስት ጊዜ ምስጋና በማቅረብ ለአብ ለወልድ ለመንፈስ ቅዱስ አድራሻ የተደረጉ ምስጋናዎች ያሉበት ሆኖ ምስጋናውን ግን ሲያቀርብ ለእርሱ ክብር ለእርሱ ምስጋና ይሁን እያለ ይገልጣል። ግን ጸሎት ነው። እምነትን በጸሎት መግለጽ፣ እምነትን በምስክርነት መግለጽ፣ እምነትን በአዋጅ መግለጽ የተለመደ ነው በመጽሐፍ ቅዱስ ውስጥ። ይሄ ብቻም ሳይሆን በርካታ መግለጫዎችን በዚሁ መጽሐፍ ቅዱስ ላይ ታገኛላችሁ፣ እናገኛለን፣ እናነባለን። ስለዚህ ለአንድ ክርስቲያን የሃይማኖት ጸሎት ብርቱ ምርኩዙ፣ ጸሎቱ፣ መመሪያው፣ ምስክርነቱም ጭምር ነው። ይሄ ምስክርነት በሰው ፊት ይሰጣል። ይሄ ምስክርነት ለራስም ጭምር ይሰጣል። ለራስ ብቻችን መሆንን የሚሰጥ ምስክርነት አለ። ራሳችን ለራሳችን የምንሰጠው። በነቢያቱ ደግሞ እንደተገለጠው ሰማይ ትስማ ምድርም ታድምጥ ተብሎ እንዲሁ ይነገራል። በእግዚአብሔር ፊት ለጸሎትም ደግሞ ስንቆም እንደዚሁ ይህንን የሃይማኖት ምስክርነት እንሰጣለን። ስለዚህ ጸሎተ ሃይማኖት በዚህ አይነት ሁኔታ ይደገማል። መጽሐፍ ቅዱሳዊ መነሻ አለው። በቤተ ክርስቲያንም ደግሞ የተለመደና የምናደርገው ነው። ይሄ ጸሎተ ሃይማኖት ቅድም እንዳነሳ ነው እንዲህ የሚደረግበት ምክንያት ስለሚጠቅመን ነው። አንደኛ የምናምነውን እምነት ክት አድርጎ ለእኛ ለራሳችን፣ ለሕሊናችን፣ ለአእምሯችን ይነግርልናል። ሁለተኛ ይህን በመናገራችን፣ ይህን በመመስከራችን፣ ይህንን በመጸለያችን የክህደትና የስህተት መንፈስን ከእኛ እናርቃለን። ሐሰተኛ መናፍስት ወደ ዓለም እንደገቡ መጽሐፍ ቅዱስ ይነግረናል። የሚያሳስቱ መናፍስት፣ የአጋንንት ትምህርቶች በዓለም ላይ እንዳሉ መጽሐፍ ቅዱስ ይነግረናል። ይህንን የስህተት መንፈስ የምንቃወምበት ጸሎት ነው። ከጸሎትም ደግሞ በሃይማኖት ጉዳይ ላይ ጸሎተ ሃይማኖት ነው። ጸሎተ ሃይማኖት ነው። ስለዚህ ጸሎተ ሃይማኖትን መድገም ይገባል። በአዋጅነቱና በመሰረተ እምነትነቱ ደግሞ ዛሬ ከጸሎተ ሃይማኖት ክፍሎች በአንዲት ቅድስት ቤተ ክርስቲያን እናምናለን የሚለውን እናነሳለን። የጸሎተ ሃይማኖት ክፍላችን እንዲህ እያለ ነው የሚናገረው። እናምናለን፣ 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 እናምናለን እያለ ነው እየደጋገመ የሚሄደው። ስለዚህ ይህንን እምነታችንን ቤተ ክርስቲያን ስንል ምን ማለት ነው ብለን ስለ ቤተ ክርስቲያን የምናምነው እምነት የዛሬው ትምህርታችን በዋናነት የመጀመሪያውን ክፍል አንስቶ ስለ ቤተ ክርስቲያን መማር ይሆናል ዓላማው። ጸሎተ ሃይማኖትን ግን ከመጀመሪያ ጀምሬ እያልኩት የምታውቁትም ደግሞ አብረን እያልን እንቀጥላለን። በአማርኛ እንለዋለን። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ማሳረጊያውን ማስረገጫውን ተመልከቱ። ምን እናደርጋለን? እናምናለን። እኛ የምናምነው ሁሉን በፈጠረ በእግዚአብሔር አብ ነው። ሌላ መንፈስ፣ ሌላ አምላክ የለንም። ይቀጥልና ከእርሱ ጋር በነበረ፣ ከማን ጋር? ማን ነው እርሱ? እግዚአብሔር አብ። ሁሉን የፈጠረ እግዚአብሔር አብ ብለን ገልጠናል አይደለ? ከእርሱ ጋር በነበረ፣ መቼ ነበረ? መቼ በማይባል ጊዜ ከእርሱ ጋር በነበረ ቅድመ ዓለም፣ ከእርሱ ጋር በነበረ ዓለማትን ሲፈጥር፣ ከእርሱ ጋር በነበረ እስከ ዓለም ፍጻሜ ድረስ፣ ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በጌታ በኢየሱስ ክርስቶስ እናምናለን። የአብ አንድ ልጁ ነው፣ ሁለት ልጅ የለውም አብ።
አንድ በሚሆን ልጁም ጭምር ነው። ይሄ መሰረተ እምነት ነው። አንድ የአብ ልጅ በሚሆን በማን እናምናለን? በጌታ በኢየሱስ ክርስቶስ እናምናለን። የሃይማኖታችን መግለጫ ኢየሱስ ክርስቶስን ጌታ ብሎ ጭምር ነው የሚገልጠው። እንዲሁ የገባ ቃል አይደለም። ጌትነቱ ጭምር ለእኛ መሰረተ እምነታችን ነው። በአንድ ጌታ በኢየሱስ ክርስቶስ ምን እናደርጋለን? እናምናለን። ይህ አንድ ጌታ ኢየሱስ ክርስቶስ ማን ነው? ከብርሃን የተገኘ ብርሃን። አብ ፍጹም ብርሃን ነው። ወልድም ደግሞ እንደዚሁ ከብርሃን የተገኘ ምንድን ነው? ብርሃን ነው። ከብርሃን የተገኘ ብርሃን። ይቀጥልና ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከአምላክነቱ የሚያንስ አይደለም። ተወለደ ሲባል አባት ልጅን እንደሚበልጠው ያለ መበላለጥ ያለበት አይደለም። ከእውነተኛ አምላክ የተገኘ እርሱም አምላክ የተባለ አምላክ ሳይሆን አምላክ የሆነ አምላክ ነው። ከእውነተኛ አምላክ የተገኘ እውነተኛ አምላክ። ይቀጥላል። ምንድን ነው የሚለው? የተወለደ እንጂ ያልተፈጠረ። ይሄ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ ብለን የምናምነው ተወለደ ስንል ፍጥረታት በመፈጠራቸው ተወለዱ እንደተባሉት አይነት መወለድ ወይም መፈጠር አይደለም። የተወለደ እንጂ ያልተፈጠረ። ቅድመ ዓለም ህልው ሆኖ ይኖር ነበረ። ልወለድ ባለ ጊዜ ተወለደ። በአብ ህልው ሆኖ ነበረ። ልወለድ ባለ ጊዜ ተወለደ። የተወለደ እንጂ ያልተፈጠረ። አብ አልፈጠረውም፣ ወለደው እንጂ። የተወለደ እንጂ ያልተፈጠረ። ቀጥሎ ያለው ክፍል ምንድን ነው? በባህሪው ከአብ ጋር የሚስተካከል። በባህሪው ከአብ ጋር ምን የሚያደርግ ነው? በመጠራት ብቻ አይደለም። ባህሪው አምላክ ነው። ከአብ ጋር የተካከለ ምን አለው? መለኮታዊ ባህሪ አለው። በባህሪው ከአብ ጋር ምን የሚያደርግ ነው? የሚተካከል። እስኪ አንድ በጣም እዚህ ጋር ቀለል ያለ ነገር እንመልከት። የዓለም መሪዎች አሁን ሁለት መሪዎች ሲገናኙ የሀገሮቹ እኩልነት ለማንጸባረቅ ባንዲራዎቻቸው በእኩል ሁኔታ ይሰቀላሉ አይደለም? እና ተቀባይ ሀገር እንግዳውን ሀገር በቀኙ የማስደረግ ነገር አለ አይደለም? በቀኙ አድርጎ መግለጫ ይሰጣል። ይህ እንግዲህ ምን ማለት ነው? በዛኛው ቋንቋ ክብርን እና ትክክልነትን መግለጽ ነው። ቢቀበልም ያችኛውም ሀገር ልክ እንደኛ ናት አይነት ነገር ነው። የክብር እኩልነት፣ የስልጣን እኩልነት መተካከል ይገለጽበታል። ባንዲራዎች እንኳን እንዳይዛነፉ ነው አይደለም ጥንቃቄ የሚደረገው። ትንሽ እንኳን ከተዛነፈ ውዝግብ ሊፈጥር ይችላል። ምንን ይገልጣል ሲባል መተካከልን ነው የሚገልጠው። ይህ ከሰማይ እውነት ከመጽሐፍ ቅዱስም እውነት ጭምር የተገለጠ የተወሰደ የተገለበጠ። በዚህ በፊልጵስዩስ ላይ ቅዱስ ጳውሎስ ምን ይላል? ከእግዚአብሔር ጋር መተካከልን ይላል። መተካከል ማለት ፍጹም እኩልነት ነው። ከእግዚአብሔር ጋር መተካከልን መቀማት እንደሚገባ አልቆጠረውም። ክርስቶስ ሰው ሲሆን ሰው በመሆኑ ምክንያት ከእግዚአብሔርነት ክብሬ ይጎድላለው፣ ከአብ ጋር ያለኝ ትክክልነት ይጎድላል ሳይል ምን ሆነ ነው? ሰው ሆነ። ስጋን ተዋሃደ። ከአብ ጋር ምን የሚያደርግ የሚስተካከል፣ በባህሪው ከአብ ጋር የሚስተካከል የሚተካከል፣ አንዱ አንዱን አይበልጠውም። ቀጣዩ ነገር ምንድን ነው የምንለው? ሁሉ በእርሱ የሆነ ከሆነውም እንኳን አንዳች ያለ እርሱ የሆነ የለም። ሁሉም ነገር የሆነው በማን ነው?
እርሱ ነው። ስለዚህ እርሱ ፈጣሪ ነው ማለት ነው። ይህ ከዮሐንስ ወንጌል ምዕራፍ 1 ከቁጥር 2 እስከ 3 የተወሰደ ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ካለ በኋላ ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች እንኳን ያለ እርሱ አልሆነም። ከፈጣሪነቱ ምንም አልጎደለበትም ማለት ነው። ያለ እርሱ የተፈጠረ የለም ማለት ነው። ስለዚህ በባህሪው ከአብ ጋር የሚስተካከል ሁሉ በእርሱ ሆነ፣ ከሆነውም እንኳን አንዳች ያለ እርሱ የሆነ የለም። ቀጥሎ ይህንን ሲያብራራ በሰማይም ሆነ በምድርም ነው አይደለም የሚለው። በሰማይም በምድርም ያለ እርሱ የሆነ የለም። ስለዚህ እግዚአብሔር ወልድ ፈጣሪ ነው ያለ ነው ይህ ትምህርት። አምላክ ነው፣ ከአብ ጋር የሚስተካከል ነው እያለ ነው። ቀጣዩ ምንድን ነው የምንለው? ስለኛ ስለ ሰዎች። ይሄ አምላክ ይሄ ፈጣሪ ወደዚህ ምድር መጣ። ለምን? መልሱት። አሁን ያነበባችሁ ጸሎት ሃይማኖት ለምን? ስለምን? ስለኛ ስለ ሰዎች እኛን ለማዳን። ይሄ ነው ዓላማው። ስለኛ ስለ ሰዎች እኛን ለማዳን ከሰማያት ወረደ። ታመን ነበር ሊፈውሰን፣ ሞተን ነበር ሕይወትን ሊሰጠን፣ ተዋርደን ነበረ ሊያከብረን። እኛ ስላልቻልን ስለኛ ስለ ሰዎች ከሰማያት ወረደ። ከሰማያት ወረደ። ከሰማያት ወርዶ የባሪያውን መልክ ይዞ ተገለጠ። ስለኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። ከሰማይ ሲወርድ አንድ የሆነ ነገር አለ። እግዚአብሔር እዛ ዙፋኑ ላይ ቆይቶ ወደ ታችኛው እዚህ ጋር ቆይቼ ወደ ታችን ደግሞ ወርዶ አይደለም ወረደ ሲባል ስጋን ተዋህደ ነው። ስለዚህ ወደዚህ ሲመጣ የተደረገው ነገር ቀጣዩ ነገር ነው። እንዴት ወረደ? አሁን ለምን ብለን ጠየቅን አይደለም? ምን ብላችሁ መለሳችሁ? እኛን ለማዳን ስለኛ ስለ ሰዎች ከሰማያት ወረደ። ይሄ እግዚአብሔር ያደረገው ትልቅ ስራ ነው። ዓለምን የፈጠረበት ጥበቡ እንዳለ ሆኖ ዓለምን ያዳነበት ጥበቡ ደግሞ እጅግ በጣም አስገራሚ ነው። እኛን ለማዳን ከሰማይ ወረደ። እንዴት ወረደ? መልሱት፣ መልሱት እንጂ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ምን ሆነ? ሰው ሆነ። በማን ግብር? በመንፈስ ቅዱስ አዋህደ። በመንፈስ ቅዱስ ግብር፣ በመንፈስ ቅዱስ ስራ ማለት ነው። እመቤታችን ቅድስት ድንግል ማርያም ቅዱስ ገብርኤል መንፈስ ቅዱስ ወደ አንቺ ይመጣል እንዳላት መንፈስ ቅዱስ ወደ እሷ መጥቶ አካላዊ ቃል ምን ሆነ? ስጋን ተዋሃደ። በሕቱም ድንግልና ያለ ወንድ ዘር እመቤታችን ቅድስት ድንግል ማርያም አካላዊ ቃልን ወልድን በማህፀኗ መንፈስ ቅዱስ ስጋን ከፍሎ አዋሃደ። ከስጋዋ ስጋ ከነፍሷ ነፍስ ምን አደረገ እንላለን? ነሳ። ይህን ቀላል አባባል አእምሯችንና አንደበታችን ላይ እንያዘው። ከስጋዋ ስጋ ከነፍሷ ነፍስ ነስቷል ክርስቶስ። ብዙ የተነሱ የዚህ ዘመን የዚህ ወቅት ከዘመን ይልቅ የዚህ ወቅት ስህተቶች ይህን መሰረታዊ ነገር ካለመቀበል ይነሳል። ስለምንመጣበት አሁን ይህንኑ የሃይማኖት ጸሎት መግለጫውን እያየ ነው እንግዲህ። ስለዚህ እንዴት ለሚለው ነገር በመንፈስ ቅዱስ ግብር ከማን? ከቅድስት ድንግል ማርያም ምን ሆነ? ሰው ሆነ ብቻ ነው። ፍጹም ሰው ሆነ። ፍጹም ሰው ነው የሆነው። ሰው የሚመስል ሰው አይደለም የሆነው። ሰው የሚመስል ሰው አይደለም የሆነው። ፍጹም ሰው። ፍጹም ሰው ማለት ኃጢአተኛ ሰው ማለት አይደለም። ፍጹም ሰው እግዚአብሔር አዳምን ሲፈጥረው ኃጢአተኛ አድርጎ አይደለም የፈጠረው። የተለመደና ከአዳም ውድቀት በኋላ ያለውን የሰው ማንነት የሚገልጥ አንድ አባባል አለ አይደለም? ሰው ኃጢአተኛ ነው፣ ሰው ደካማ ነው ይባላል አይደል? እውነት ነው። ሰው ኃጢአተኛ ነው፣ ሰው ደካማ ነው። ያ ኃጢአትና ድካም ግን የሰው ሰው የመሆኑ መሰረታዊ ባህሪው አይደለም። ከዓለምና ከኃጢአት የመጣበት ማንነት ነው። ክርስቶስ ግን ምን ሆነ እያለ ነው? ከኃጢአት ብቻ በቀር እኛን መሰለ ነው አይደለም የሚለን መጽሐፍ ቅዱስ። ፍጹም ሰው ሆነ። ክርስቶስ ፍጹም ሰው ነው። ፍጹም ደግሞ ምንድን ነው? አምላክ ነው። ፍጹም ሰው ነው። ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ክርስቶስ ፍጹም ሰው ሆነ። ደግሞም ይላል ቀጠለ የማዳን ስራውን ሲናገር ደግሞ ስለኛ ስለ ሰዎች ምን ለማድረግ እኛን ለማዳን ምን ሆነ? ተሰቀለ። በጴንጤናዊው በጲላጦስ ዘመን እርሱ መከራ ነው። ሌላ ክርስቶስ የለም። በጊዜ ርቀት ወደፊትም ወደኋላም የሚደረግ በጴንጤናዊ በጲላጦስ ዘመን ሲል ክርስቶስ ኢየሱስ በስጋ የተገለጠበት ዘመን ነው የሚያመለክተው። ዘመኗን ራሱ ሁለተኛና ሶስተኛ ክርስቶስ ሊኖር ስለማይችል ሌላ ክርስቶስን የሚጠብቁና ነበር የሚሉም ስላሉ አሁን የንባብ ያክል ነው ይሄን ያለ ነው። ወደ ምስጢር ገብተን እያየን አይደለም። ስለኛ ስለ ሰዎች እኛን ለማዳን በጴንጤናዊው በጲላጦስ ዘመን እርሱ ምን ተቀበለ? መከራን ተቀበለ። አስገራሚ ነው። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ፣ በባህሪው ከአብ ጋር የሚተካከለው አምላክ ምን አደረገ? ስጋን ተዋህዶ መከራን ተቀበለ። አሁን እዚህ ጋር መሰረታዊ ምክንያት ተደጋግሟል። ስለማን የሚል? ስለኛ። ስለኛ የሚለው ላይ ይሄ ሁለተኛው መከራውን የሚያነሳበት ክፍል ግን የጨመረልን አንድ ነገር አለ። ስለኛ ኃጢአት በጴንጤናዊ በጲላጦስ ዘመን መከራን ተቀበለ። መከራን ተቀብሎ ደግሞ ምን አደረገ ይለናል? ሞተ። ምን አደረገ? ሞተ። ክርስቶስ ሞትን ቀምሷል። ክርስቶስ ሞቷል። ሞቱ ተረጋግጧል። የክርስቶስ ሞት በእሱ ቦታ ተተክቶ የተሰቀለ የለም። ሞትን በተለየ ጥበብ አላለፋትም። ሞትን ምን አርጓታል? ቀምሷታል፣ ተጎንጭቷታል። የሞትን ጽዋ ጨልጧታል። ክርስቶስ ምን አድርጓል? ሞቷል። መሞቱን አይሁድ አረጋገጡ። መሞቱን የሮም ወታደሮች አረጋገጡ። መሞቱን ወንጌላውያን አረጋገጡልን፣ ወንጌልን ይጻፉልን። መሞቱን ሐዋርያት አረጋግጠው ለዓለም በሙሉ መሰከሩ። ክርስቶስ ወደዚህ ምድር ሲመጣ ሞታችንን ሊሽር ሕይወት ሊሰጠን ስለ በደላችን ሊከፍል መከራን ሊቀበል መጥቷል። በአግባቡ መከራውን በሙሉ ተቀብሎልናል። ሞታችንን ሞቶልናል። ለምን? ሞትን ይሽረው ዘንድ፣ ለሙታን ሕይወትን ይሰጣቸው ዘንድ፣ የዘላለም ደጆች ይከፈቱና የዘላለም ሕይወትን እንቀበል ዘንድ ክርስቶስ ምን አደረገ? ሞተ። የሞተው ክርስቶስ በስጋው ምን አደረገ? ተቀበረ። አብረን አይደለም ጸሎተ ሃይማኖት ላይ ምን አደረገ? ተቀበረ። ሞተ፣ ተቀበረ። ከዛ ቀን ይቆጥርና በሶስተኛውም ቀን ምን አደረገ ይለናል? ከሙታን ተለይቶ ተነሳ። ሞቱ ተረጋግጦ ትንሣኤውም ደግሞ እንደዚሁ ተረጋገጠና ታወጀ። እና ጸሎተ ሃይማኖት የምንቆራረጠው የጸሎት ክፍል አይደለም። ቅድም ምስክርነት ነው ብለናል አይደለም? ጸሎት ነው ብለናል፣ ኃይል ነው ብለናል። የሚደገም ጭምር ነው። እያንዳንዷ ቃል ያየናት ነው አይደለም? በሶስተኛው ቀን ከሙታን ተለይቶ ተነሳ። ቀጣዩ ቃል ምንድን ነው? በቅዱሳት መጻሕፍት እንደተጻፈ ምትል ቃል አለች። የክርስቶስ መምጣት፣ የክርስቶስ መከራ፣ የክርስቶስ ሞት፣ የክርስቶስ መቀበር፣ የክርስቶስ መነሳት የክርስቶስ ማረግ ድንገት አይደለም። እንደ በሆነ ታሪካዊ ክስተት አጋጣሚ የተከሰተ ነገር አይደለም። አስቀድሞ ምን ተደርጎለታል? በቅዱሳት መጻሕፍት ተጽፏል። እግዚአብሔር ሊሰራ ያቀደውን በሙሉ በመጽሐፍ ቅዱስ ሲነግረን ነበረ። ክርስቶስ ምን አድርጎ ዓለምን እንደሚያድን በቅዱሳት መጻሕፍት በትንቢትና በምሳሌ ተነገረ። ያ የተነገረው ደግሞ ምን ሆነ? ተፈጸመ። ካለ ምክንያት አልገባም። ነቢያት ትንቢት የተናገሩለት መሲህ ኢየሱስ ክርስቶስ ነው ማለት ነው። ስለዚህ አይሁዳዊ የሚጠብቀው ሌላ መሲህ ካለ ተሳስቷል። አሕዛብ የሚጠብቁት ሌላ ክርስቶስ ካለ ተሳስተዋል። ወገኖቻችን ይመጣል ብለው የሚጠብቁት ሌላ መሲህ ንጉሥ ካለ ተሳስተዋል። በቅዱሳት መጻሕፍት የተጻፈለት እንደተጻፈለትም የፈጸመ ማን ነው? ክርስቶስ ነው። ክርስቶስ ነው። ቅዱሳት መጻሕፍት ስለ ሐሰተኞች ነቢያትም ነግረውናል። ግብራቸውንና የማሳት ነገራቸውን አንስተው ነገሩን እንጂ ስለ እያንዳንዱ ነቢይ ወይም ስለ እያንዳንዱ መሲህ ነኝ የሃይማኖት መሪ ነኝ ብሎ ስለተነሳ ዘርዝረው እንደ ክርስቶስ አልነገሩንም። ክርስቶስ ግን የሚወለድበት ዘመን፣ የሚወለድበት ስፍራ፣ ገና በ2 ዓመቱ የሚሰደደው ስደት፣ የስደቱ ማብቂያ ዘመን፣ ጥምቀቱ፣ የጥምቀቱ ዘመን፣ ማስተማሩ፣ የሚሰራቸው ተአምራት፣ የሚያስተምረው የትምህርት አይነት ወንጌል እንደሚባል በነቢያቱ አስቀድሞ ተነግሯል። ተላልፎ እንደሚሰጥ፣ እንደሚሸጥ፣ የሚሸጥበት የብር መጠን በነቢያት ተነግሯል። በቅዱሳት መጻሕፍት ተጽፏል። እንደሚሞት፣ እንዴት አድርጎም እንደሚሞት ጭምር የአሟሟቱም ሁኔታ እንዲያውም ተገልጦልናል። እጆቹ እግሮቹ ተቸንክረው እንደሚሞቱ 1000 ዘመን ቀድሞ ተጽፎልናል። እንደሚሰቀል 1000 ዘመን ቀድሞ ተጽፎልናል። በመስቀል ላይ እንደሚሞት ቀድሞ ተነግሮናል። ሞተ፣ ተሰቀለ፣ ተቀበረ፣ ተነሳ የምንለው ክርስቶስ ትንሣኤው፣ የኃይል ትንሣኤው በነቢያት ተነግሯል። ይህ ብቻም አይደለም፣ ዕርገቱ በእልልታ በይባቤ እንደሆነ ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ አረገ። ወአምላክነሂ በቃለ ቀርን፣ እግዚአብሔር በመለከት ድምፅ ከፍ ከፍ አለ አረገ ተብሎ ነው የተጻፈለት። እግዚአብሔር በክብር በእልልታ በሞገስ አርጓል። ስለዚህ በቅዱሳት መጻሕፍት ተጽፎለት የነበረው ክርስቶስ ምን አደረገ ይለናል? ቀጣዩ ጸሎተ ሃይማኖት ክፍል በክብር በምስጋና ወደ ሰማይ አረገ። ዳዊት በ47ኛው መዝሙር የገለጠው ምስጋና የሚለው ይባቤ ወይም ደግሞ እልልታ የሚለውን ቃል ነው የሚገልጠው። በክብር በምስጋና ወደ ሰማይ አረገ፣ በአባቱም ቀኝ ተቀመጠ። አሁን አርጎ የሆነ ቦታ ያለ አይደለም፣ የማይታወቅ ቦታ ያለ አይደለም። በሰማይ ዙፋን አለ፣ ዙፋን አለ። አይኖቻችንን በመንፈስ አቅንተን የምንለምንበት ዙፋን አለ። ይሄ ግድግዳ የማያቆመው፣ ደመናዎች የማይጋርዱት፣ በእምነት ሄደን እዛ የምንገባበት የምንቆምበት፣ በመንፈስ የምናየው ገብተን የምንሰግድበት ዙፋን አለ። ይሄ ዙፋን የጸጋው ዙፋን ቀኝ በሚል በመጽሐፍ ቅዱስ ተገልጦልን እናገኘዋለን። በዛ በእግዚአብሔር አብ ቀኝ ምን አደረገ ነው የሚለን? ተቀመጠ ይለናል ጸሎተ ሃይማኖት። ጸሎተ ሃይማኖት ቆመ የሚለን ቆመ እንል ነበር። ጸሎተ ሃይማኖት ግን ምን አለ? ተቀመጠ። የብሉይ ኪዳን ሊቃነ ካህናት መስዋዕት ሲያቀርቡ፣ በተለይ ሊቀ ካህኑ በዓመት አንዴ መስዋዕት ሲያቀርብ ከዚህ በፊት እንዳየነው አውራ ይዛል። ሁለት አውራዎች ወይም ወይፈኖች ወይም ከበግ ይመርጣል። የራሱን የሕዝቡን ሁሉ የአገሪቱን የቃል ኪዳኑን ሕዝብ የእስራኤልን በሙሉ ኃጢአት ወይፈኑ ላይ ወይም አውራው ላይ ንጹሕ አውራ ነው ይናዘዝበታል። እጁን ራሱ ላይ አድርጎ ኃጢአቱን ምን እያደረገ ነው? እያስተላለፈ ተናዞ ከጨረሰ በኋላ ያርደዋል፣ ደሙን ይረጨዋል። በቤተ መቅደሱ በስርየት መክደኛው እግዚአብሔር እታይበታለሁ ባለው የኪሩቤል ክንፍ ተጋጥሞ በሙሴ አመልካችነት እነ ባስልኤል በሰሩት እግዚአብሔር በሚታይበት ላይ ደሙን ይረጨዋል። ደም ሳይፈስ የኃጢአት ስርየት የለም። ደም ሲፈስ የኃጢአት ስርየት ይገኛል። ደሙን ወደ መቅደሱ ወደ እግዚአብሔር ይረጫል። ደሙን በነዋያቱና በመቅደሱ በሕዝቡም ላይ ይረጫል። ስርየት ያሰጣል። ከዚህ በኋላ የለበሰበትን ያ መስዋዕት የፈጸመበትን ልብስ ያወልቃል፣ ሄዶ ይቀመጣል። ምን አድርጓል ማለት ነው? ስራውን ፈጽሟል። በዓመት ውስጥ መፈጸም የሚገባውን ስራ ፈጽሟል። ኢየሱስ ክርስቶስ ይሄን ያደረገው ስንቴ ነው? አንዴ። የኦሪት ካህናት በተለይ ሊቀ ካህኑ በዓመት በዓመት የግድ ይህን ማድረግ አለበት። ለምን? ደካማ ነው፣ ሰው ነው፣ ሞትም የሚከለክለው ስለሆነ። ክርስቶስ ሞት የማይከለክለው ነው። ክርስቶስ አምላክ ነው። የክርስቶስ መስዋዕት እራሱ ነው። ሌላ ወይፈንና በግ አልያዘም። መስዋዕት ሆኖ ያቀረበው ራሱ ነው። መስዋዕት አሳራጊ ሆኖ የቀረበው ሊቀ ካህን እርሱ ራሱ ነው። ዕብራውያን ምዕራፍ 10 እንደሚነግረን መስዋዕቱን ተቀባዩ አምላክ ነው። ይሄ ጌታና አምላክ መድኃኒትና ሊቀ ካህን ኢየሱስ ክርስቶስ አንድን መስዋዕት ለዘላለም አቅርቦ በአባቱ ቀኝ ተቀመጠ ይለናል ዕብራውያን ምዕራፍ 10 ከቁጥር 4 እስከ ቁጥር 6 ስናነብ። ስለዚህ ጸሎተ ሃይማኖታችንም ይህንኑ ነው የሚነግረን። በአባቱ ቀኝ ምን አደረገ ይለናል? ተቀመጠ። ምኑን ስለጨረሰ? ቤዛነት መስዋዕትነቱን የማስተስረይ ስራውን ስለፈጸመ። ዛሬ ሊቀደስ የሚያምን፣ ሊቀደስ ንስሐ የሚገባ፣ ሊቀደስ የሚመጣ በሙሉ ስርየት ያገኛል። በየትኛው? አንዴ ለዘላለም በቃ በአባቱ ቀኝ ተቀመጠ። ዳግመኛ በሕያዋን በሙታን ለመፍረድ በክብር በምስጋና ይመጣል። ይሄውና የተቀመጠው ክርስቶስ መልሶ ምን ያደርጋል? ይመጣል። ክርስቶስ ዳግመኛ ይመጣል። ዓለም ታልቃለች። እንዲህ እንዳጓጓች እንዳሳሳተች አትኖርም። እንደበደለች እንዳሳዘነች አትኖርም። እንደገፋን እንደተገፋፋን አንኖርም። ዓለም ታልቃለች። ክርስቶስ ይመጣና ፍጻሜ ይሰጣታል። ክርስቶስ ዳግመኛ ምን ያደርጋል? ይመጣል። ሲመጣ የሚሰራው ስራ አለ። እንዳለፈው ጊዜ ስለኛ ኃጢአት ሊሞት አይደለም የሚመጣው። በኃጢአት በዓለም ላይ በሕያዋንና በሙታን ላይ ምን ሊሰጥ ይመጣል? ፍርድ ሊሰጥ ይመጣል። ፍርድ ሊሰጥ ይመጣል። የነገሌ ወገን ሕያው ነው፣ የነገሌ ወገን ሙታን ነው በማይባል እርሱ በሚያውቀው የእምነት ሚዛን የስራ ሚዛን ምን ሊያደርግ ይመጣል? ሊፈርድ ይመጣል። በጎቹን በቀኙ ፍየሎችን በግራው፣ ጻድቃንን በቀኙ ኃጥአንን በግራው ማለት ነው። ሊያቆምና ፍጹም ፍርድ ሊሰጥ ኢየሱስ ክርስቶስ ዳግመኛ ምን ያደርጋል? ይመጣል። ክርስቶስ ሁለት ጊዜ ነው በምድር ላይ የሚገለጠው። አንደኛው በስጋ ለማዳን፣ ሁለተኛ ደግሞ በዓለም ላይ ለመፍረድ ይመጣል። በሕያዋን በሙታን ለመፍረድ ክርስቶስ ይመጣል። ስም አጠራሩ ከፍ ከፍ ይበል። ለመንግስቱ ምን የለውም? ፍጻሜ የለውም። የክርስቶስ መንግስት በመዝሙር 131 132 በዳዊት ትንቢት የተነገረላት መንግስት ናት። ምን አይነት መንግስት ናት? የዘላለም መንግስት፣ ፍጻሜ የሌላት መንግስት ናት። የዚህ ዓለም መንግስታት በሙሉ በጊዜ ያልፋሉ።
ሰዎቹም ያልፋሉ፣ መንግስታቱም ያልፋሉ። የክርስቶስ መንግስትስ የዘላለም መንግስት ናት። እርሱ ክርስቶስም የዘላለም አምላክ ነው፣ ሕያው ነው። ስም አጠራሩ ከፍ ከፍ ይበል። ስለዚህ የማታልፍ የማትጠፋ የእግዚአብሔር መንግስትን ተስፋ እናደርጋለን ክርስቲያኖች። እግዚአብሔር ለሁላችንም ማስተዋል ይስጠን፣ ለመንግስቱ ፍጻሜ የለውም ይልና ቀጣዩ ነገር ምንድን ነው? በመንፈስ ቅዱስም ምን እናደርጋለን? እናምናለን። ይህን ቃል እንዳንረሳት። በመንፈስ ቅዱስም ምን እናደርጋለን? ሁላችንም እንበል። እኔ ከፍቶኛል። እርግጥ መንፈስ ቅዱስ ልባችሁን ሁሉ ይሰማል። እኔ ግን አልተሰማኝም። ሁላችንም እንበል። እውነት ነው። በመንፈስ ቅዱስም እናምናለን። ማን ነው ይህ መንፈስ ቅዱስ? ምን ይላል? እርሱም ጌታ ሕይወትን የሚሰጥ እግዚእ ማሕየዊ ጌታ ነው። እንደ አብና እንደ ወልድ ምን የሚያደርግ? ሕይወትን የሚሰጥ፣ ለፍጥረቱ ሕይወትን የሰጠ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር ይላል አይደል? ያ የተፈጠረው ፍጥረት ሕይወት ውበት የኖረው በማን ነው? በመንፈስ ቅዱስ ነው። ለእኛ ሕይወት የሰጠን ማን ነው? መንፈስ ቅዱስ ነው። ከኃጢአት ስንመለስ ሕይወትን የሚሰጠን ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ሕይወትን የሚሰጥ፣ መንፈስ ቅዱስ ጌታም የሆነ ነው። እግዚእ ማሕየዊ ሕይወትን በሚሰጥ በጌታ በመንፈስ ቅዱስ እናምናለን። ይህም ብቻ ነው የሚለው ጸሎተ ሃይማኖት። እርሱም ጌታ ሕይወትን የሚሰጥ፣ ቀጥሎ ከአብ ምን ያደረገ? የሰረጸ፣ ከወልድም የሰረጸ የሚሉ ሰዎች ነበሩ። መንፈስ ቅዱስ ግን ከማን የሰረጸው? ከአብ። ጌታችን ኢየሱስ ክርስቶስ በግልጥ እንዳስተማረን በዮሐንስ ወንጌል ምዕራፍ 14 ከቁጥር 24፣ ምዕራፍ 15 ከቁጥር 25 በግልጽ ተነግሮልናል። መንፈስ ቅዱስን ጌታ ማን አለው? ከአብ የሚወጣ የእውነት መንፈስ እርሱ በመጣ ጊዜ ብሎ አስተምሯል። ከማን የሚወጣ? ከአብ። ከወልድ የሚወጣ አልተባለም። አንዳንድ ሰዎች መንፈስ ቅዱስ ከአብም ከወልድ የሚወጣ ነው የሚል ትምህርት ስላላቸው በተለይ የካቶሊክ ቤተክርስቲያን እስከ 10ኛው መቶ ክፍለ ዘመን ይህን ትምህርት አታምንም ነበር። 11ኛው መቶ ክፍለ ዘመን ላይ 1054 ላይ መንፈስ ቅዱስ ከአብም ከወልድም ነው የሚወጣው የሚል አዲስ ሀሳብ አመጣች። የአዲስ ሀሳብ ከምስራቅ ኦርቶዶክሳውያን ጋር እና ሩሲያ እና ግሪክ ከመሳሰሉት አብያተ ክርስቲያናት ጋር አለያያቸው። ምክንያቱም ጥንታዊቷ ቤተ ክርስቲያን የምትለው ምንድን ነው? መንፈስ ቅዱስ ከአብ የሚሰርጽ ወይም የሚወጣ ማለት ነው ብላ ነው የምታምነው። ስለዚህ መንፈስ ቅዱስ ከማን የሚወጣ ነው? ከአብ የሚወጣ። ይሄ ከአብ የሚወጣው መንፈስ ቅዱስን እንደ አምላክ ፍጹም አምላክ ስለሆነ ምን እናደርግለታለን? እንሰግድለታለን። ምን እናደርግለታለን? እንሰግድለታለን። ከማንና ከማን ጋር? ከአብና ከመንፈስ ከአብና ከወልድ ጋር በአንድነት እንሰግድለታለን። የአምልኮ ስግደት። ቀጥሎስ እናመሰግነውማለን። የሚሰገድለት የሚመሰገን የሚመለክ ምንድን ነው? ጌታ መንፈስ ቅዱስ አምላክ ነው፣ ጌታ ነው። ሕይወትን የሰጠ ሕይወትንም የሚሰጥ ነው። ስም አጠራሩ ከፍ ከፍ ይበል። በጌታ በመንፈስ ቅዱስ አሰራር ናት ቤተ ክርስቲያን ያለችው። እኛም ሕያዋን የምንሆነው በጸጋ ማገልገል የምንችለው ከማን የተነሳ ነው? ከእርሱ ከጌታ ከመንፈስ ቅዱስ የተነሳ ነው። እርሱ ሁሉን ይመረምራል፣ ሁሉን ያውቃል፣ ጸሎታችንን ጭምር ያርማል፣ የልባችንን ሐሳብ ይመረምራል፣ ድካማችንን አውቆ ያግዘናል። እርሱ አለ እዚህ ሮሜ ምዕራፍ 8 ቁጥር 27 ላይ እርሱ የልብን ሐሳብ ያውቃልና መንፈስም እርሱ ልባችንን ምን ያደርጋል? ይመረምራል፣ ድካማችንንም ያግዛል።
በእኛ ሕይወት ውስጥ አሁን የሚሰራው ማን ነው? መንፈስ ቅዱስ። ጌታችን መንፈስ ቅዱስ፣ ሕይወታችን መንፈስ ቅዱስ በድካማችንና ባሳዘንነው መጠን አይተው ከሁላችንም ጋር ይሁን፣ ሕይወታችንን ይምራልን። ሁል ጊዜ እያመለክነው እንድንኖር ጌታ መንፈስ ቅዱስ በቸርነቱ ይርዳል። ስለዚህ አሁን እናምናለን፣ እናምናለን፣ እናምናለን። ስንት ያየን? ስንት የተመለከተ? ሶስቴ። በእግዚአብሔር አብ እናምናለን፣ ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በኢየሱስ ክርስቶስ እናምናለን፣ በመንፈስ ቅዱስም እናምናለን። ይሄ መሰረተ እምነት። መንፈስ ቅዱስን ምን ብለን፣ ወልድን ምን ብለን፣ አብን ምን ብለን እናምናለን? ቅድም ከውስጥ የተብራሩት ነገሮች ናቸው። ሌላውን ትምህርት ሚስጥረ ሥላሴ ላይ እንመጣበታለን። እዚሁ ጋር ይቆያል። ይህን ጸሎተ ሃይማኖት ሁሌ መድገምን አንርሳ። ቀጣዩን ክፍል በሉልኝ። በመንፈስ ቅዱስም እናምናለን፣ እርሱም ጌታ ሕይወትን የሚሰጥ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነውማለን። እርሱም በነቢያት አድሮ የተናገረው ነው ይላልና መንፈስ ቅዱስ እንደ አጋጣሚ ሐዋርያት ላይ በእሳት መልክ የወረደባቸው ሳይሆን በነቢያትም ትንቢት ሲናገር የነበረው ማን ነው? መንፈስ ቅዱስ ነው። አንዳንድ ሰዎች በዘመን ከፍለው ሊያስቀምጡ ሞከሩና አብ የነበረው ከዛ ወልድ ተባለና ሰው ሆነ፣ ከዛ በኋላ ደግሞ መንፈስ ቅዱስ ተብሎ መጣ ብለው ያመጡ ሰዎች አሉ። ግን በነቢያት ስለ ክርስቶስ ትንቢት ሲያናግር የነበረው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። እግዚአብሔር ይህን እንድናስተውል ይርዳል። እርሱም በነቢያት አድሮ የተናገረው ነው ይልና አሁን ወደ ዛሬው ትምህርታችን ይመጣል። ምንድን ነው የሚለው? ሐዋርያት በሰበሰቧት። እሺ እንመለስ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት። ሐዋርያት በሰበሰቧት በአንዲት ቅድስት ቤተ ክርስቲያን እናምናለን ይላል። ይህም አሁን እዚህ ጋር ማሳረጊያው ምንድን ነው? እናምናለን ነው። እስኪ አንድ ጥያቄ ልጠይቃችሁ። በቤተ ክርስቲያን ታምናላችሁ? ዝም አላችሁ። በቤተ ክርስቲያን እናምናለን ወይ? አዎ፣ ቤተ ክርስቲያን አለች። በቤተ ክርስቲያን እናምናለን። ይህች ቤተ ክርስቲያን ማናት የሚለው ይሄ ጸሎተ ሃይማኖት ይመልስልናል። ቤተ ክርስቲያንን እንደ አንዲት ምድራዊ ተቋም አድርገን ስንቆጥር በጣም እንሳሳታለን። የብዙ ሰዎች የዚህ ወቅት ትልቁ የስህተት ምንጭ በቤተ ክርስቲያን ላይ ያላቸው እምነት ነው። ቤተ ክርስቲያንን እንደ ተለያየ አማራጭ አድርገን ከወሰድናት እንሳሳታለን። ይህች ቤተ ክርስቲያን ግን ማናት? እዚህ ጸሎተ ሃይማኖት ላይ በግልጽ የተቀመጡ ነጥቦች አሉ። ሐዋርያት የሰበሰቧት ሐዋርያዊት ናት። ሁለተኛ አንዲት፣ ስንት? አንዲት። ሁለተኛው ነጥብ። ሶስተኛ ቅድስት፣ ቅድስት ቤተ ክርስቲያን ናት። እዚሁ ላይ ከሁሉ በላይ የምትሆን የሚል ቃል አለ። የሁሉ የሆነች ከሁሉም በላይ የሆነች ማህበር ናት። ማን? ቅድስት ቤተ ክርስቲያን። ቅድስት ቤተ ክርስቲያን። እነዚህ አራቱ የቤተ ክርስቲያን መገለጫዎች፣ የቤተ ክርስቲያን ባህሪያት ናቸው። ጸሎተ ሃይማኖት ውስጥ የምናገኛቸው አንዲት ቅድስት ሐዋርያዊት የሁሉ የሆነች ቤተ ክርስቲያን። ከሁሉም በላይ የሚለውና የሁሉ የሚለው የሚዋሃዱ ቃላቶች ናቸው። ማብራሪያው ላይ እንመለስበታለን። ስለዚህ በአንዲት ቅድስት ሐዋርያዊት የሁሉም በሆነች ቤተ ክርስቲያን ምን እናደርጋለን? እናምናለን፣ እናምናለን። ይህች ቤተ ክርስቲያን ማን ናት? የዛሬ ሳምንት አራት ጥቅሶች ሰጥቼ ነበር አይደለም? አነበባችሁ? አነበብን ወይ? ስንወጣ ነው የሰጠህን? እንደዛ የሚል ስሜት ነው ወንጌል ምዕራፍ 16 እና ምዕራፍ 18 ናቸው። ሌላስ? ኤፌሶን ምዕራፍ 5 ከቁጥር 21 ጀምሮ። ሶስተኛስ? ራዕየ ዮሐንስ ምዕራፍ 11። አራተኛስ? የሐዋርያት ሥራ ሰጥቶን የለን? 28 አልሰጠንም? እሺ፣ በሶስቱ መነሻነት ዛሬ መነሻ መግቢያ የሚሆነንን ነገር እንይ። አንዳንድ ሰዎች ቤተ ክርስቲያን ማናት የሚል ጥያቄ ያመጣሉ። ቤተ ክርስቲያን የሚለው ቃል ቤተ ክርስቲያን፣ የክርስቲያን ቤት። ክርስቲያን የሚለው ቃል እዚህ ጋር ፍቺ የሚፈልገው ዋናው ቃል እሱ ነው። የክርስቶስ የሆኑ ማለት ነው። በዚህ በሐዋርያት ሥራ ምዕራፍ 11፣ የሐዋርያት ሥራ ምዕራፍ 11 ከቁጥር 31 ጀምረን ስናነብ ምን የሚል ቃል እናገኛለን? ደቀ መዛሙርት ምን ተባሉ ይለናል? ክርስቲያን ተባሉ። ለመጀመሪያ ጊዜ ደቀ መዛሙርትን ክርስቲያን ያስባላቸው መነሻው ምንድን ነው ስንል የክርስቶስ መሆናቸው። ስለዚህ ክርስቲያን ማለት የክርስቶስ የሆነ ማለት ነው። ክርስቶሳዊ ዜግነት ያለው፣ ክርስቶሳዊ ማንነት ያለው፣ በክርስቶስ የተገኘውን ድነት የተካፈለ፣ በክርስቶስ የተሰጠውን ተስፋ የያዘ፣ በክርስቶስ ሆኖ የሚነግስ፣ ክርስቶስ ማለት ራሱ ንጉሥ ማለት እንደሆነ፣ ክርስቲያኖች ደግሞ በዘላለም መንግስት ውስጥ የሚነግሱ፣ ክብሩን የሚወርሱ የመንግስቱ ወራሾች የሆኑ ማን ይባላሉ? ክርስቲያኖች ይባላሉ። የክርስቶስ የሆኑ። ቤተ ክርስቲያን ሲባል የእነኚህ የክርስቲያኖች ቤት ማለት ነው። ቤተ ክርስቲያን ሲባል የእነኚህ የክርስቲያኖች ስብስብ ማለት ነው። ቤተ ክርስቲያን ማለት የክርስቶስ የሆነች ቤት ማለት ነው። የክርስቶስ የሆነች ቤት። ይሄ ቃል በግሪክ አክሌሲያ ይባላል ወይም አቅሌሲያ ይባላል። የዚህ ጉባኤ web page ኣችንም የሆነው ስሙ አይደለም፣ አቅሌሲያ ነው የሚለው። አቅሌሲያ page ነው። AKLESIA page፣ AKLESIA page። ትምህርቶቹን እዛ YouTube page ላይ ታገኙታላችሁ። በዚህ ስም ላይ አሁን እንመርኮዝና ወደ ስሙ እንመለስ። አቅሌሲያ ማለት የግሪክ ቃል ሲሆን ይህን ቃል ለመጀመሪያ ጊዜ በመጽሐፍ ቅዱስ ታሪክ የተጠቀሙበት 70 ሊቃናት ናቸው። 70 ሊቃናት የምንላቸው የብሉይ ኪዳን መጻሕፍትን ከዕብራይስጥ ቋንቋ ወደ ግሪክ ቋንቋ በ250 ዓመት ከክርስቶስ ልደት በፊት የተረጎሙ ሊቃውንት ናቸው። እነኚህ ሊቃውንት 72 ናቸው። ግሪክን ወይም ደግሞ የግሪክ ክፍለ ግዛትን በሰሜን አፍሪካዊቷ ከተማ በአሌክሳንድሪያ ተቀምጦ ያስተዳድር የነበረው በጥሊሞስ ፊላደልፈስ ሁለተኛ የተባለ ሰው ትልቅ ቤተ መጻሕፍት ሰራ። ዓለማችን በታሪካዊነት ከምታነሳቸው library ዎች አንዱ ነው። እጅግ በጣም ትልቅ ቤተ መጻሕፍት ሰራና በዓለም ያሉትን መጻሕፍቶች ሁሉ ማሰባሰብ ጀመረ። እነኛን መጻሕፍቶች ሲያሰባስብ አንዱ ሊያሰባስብ የፈለገው በወቅቱ በአሌክዛንድሪያ ይኖሩ የነበሩ አይሁድና ሌሎቹም ሰዎች መክረውት መንፈስ ቅዱስ ልብ ሰጥቶት አስተውሎት መጻሕፍቱን ማሰባሰብ ጀመረ። የብሉይ ኪዳን መጻሕፍትን ለማሰባሰብ ተነሳሳ። ሰው ስለመከረን ብቻ እኮ ለመልካም ስራ እንነሳሳ። ይህንን እናውቃለን አይደለም? መንፈስ ቅዱስ ካልታከለበት ለበጎ ምክር ጸሎት የሚያስፈልገው ለዚህ ነው። መንፈስ ቅዱስ እንዲሰራ የሚያስፈልገው ለዚህ ነው። መንፈስ ቅዱስ ካላመለከተን እንቸገራለን በብዙ ሕይወታችን ውስጥ። ጌታ መንፈስ ቅዱስ ለሁላችንም ሕይወት የምናገኝበትን ትምህርት ይግለጥልን፣ የሚጠቅመንን ምክር ለልቦናችን ያሳድርልን። አበው ሲጸልዩ እንሰማለን።
በአእምሮ መንፈስ ቅዱስ ሕፃናትን ያሳድግ የሚል ጸሎት ይጸልያል አይደለም? ሰው መንፈስ ቅዱስ ካደረበት ሀሳቡ ራሱ መልካም ይሆናል። ቅዱስ ጳውሎስም ስጋዊ ሀሳብንና መንፈሳዊ ሀሳብን ሮሜ ምዕራፍ 8 ከቁጥር 8 እስከ 14 ያብራራቸዋል። ሰው ሀሳቡ መንፈሳዊ መሆን የሚችለው በመንፈስ ቅዱስ ሲቃኝ ነው። የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ይሰቅሉታል። የክርስቶስ መንፈስ ያለው ኃጢአትን ክዶ ኃጢአትን ገድሎ ለጽድቅ ሕያው ይሆናል ይለናል። የምንመከረው መንፈሳዊ ነገር ገብቶን መንፈሳውያን መሆን የምንችለው መንፈስ ቅዱስ በሕይወታችን ገብቶ ሲለውጥ፣ ጌታ መንፈስ ቅዱስ ከሁላችንም ጋር ይሁን። አሁን ይህ ሰው መንፈስ ቅዱስ በእነኚህ ሰዎች የተሰጠውን ምክር በደንብ ልብ ውስጥ አሳደረለትና መስራት ጀመረ። እና የት ይገኛሉ መጻሕፍቱ ብሎ ሲፈልግ በሀገረ እስራኤል በተለይም ደግሞ በኢየሩሳሌም ተሰብስበዋል የሚል ነገር ይሰማል። እንግዲህ ፊላደልፎስ ታላቁ እስክንድር ከሞተ በኋላ እንደ በዓለም ታሪክ እንደምናውቀው የግሪክ መንግስት ለአራት ሲከፈል አንደኛው ክፍል ማዕከላዊ መቀመጫው የነበረው በግብፅ አሌክሳንድሪያ ነው። ሰፊ ግዛት ስለነበር የግሪክ ጥንተ ግዛት ከአሌክሳንደር ሞት በኋላ ለአራት ተከፍሏል እና እነኚህ አሌክሳንድሪያን ያቋቋማት እስክንድር ነው ተብሎ የሚታመንና በእስክንድር ስም የተሰየመችዋ ሰሜን አፍሪካዊቷ ከተማ ይመሩ የነበሩ ሰዎች ልክ እኛ አጼ እንደምንለው እነሱ የሚጠሩበት የወል ስም ነበር። አጼ ማለት ፈርዖን ማለት የምን ስም ነው? የምን ስም ነው? ለነገስታቱ የሚሰጥ የግል ስም አይደለም፣ አይደለም፣ የማዕረግ ስም ነው። ፊላደልፎስም ተመሳሳይ ነው። ፊላደልፎስም ተመሳሳይ ነው እና ይህ ሰው በነበረበት ሀገር ውስጥ የመጀመሪያው አልፎ እሱ ሁለተኛው ሆኖ ሲተካ አንድ ነገር ለመስራት ተነሳ። Library፣ ትልቅ ቤተ መጻሕፍት ሰራ። ለቤተ መጻሕፍቱ መጻሕፍት አሰባሰበ። መጻሕፍት ሲያሰባስብ ሊቃውንትን ፈልጋችሁ ከኢየሩሳሌም ላኩልኝ አለ። ኢየሩሳሌም በወቅቱ በአሌክሳንድሪያ ማዘዣ ስር ያለው የግብፅ ክፍለ ግዛት ናት። ስለዚህ ላኩልኝ አለ። ላኩለት። 72 ሊቃውንት ተመርጠው ወደ ኢየሩሳሌም መጡ። ተመልከቱ፣ ጌታችን ኢየሱስ ክርስቶስ አልተወለደም። ከመወለዱ ስንት ዓመት ቀድሞ ነው እያለ ነው? 250 ዓመት ቀድሞ። የብሉይ ኪዳን መጻሕፍትን በሙሉ በዕብራይስጥ የተጻፉትን ይዘው መጡ እነኚህ ሊቃውንት። እና በአንዳንድ ትረካዎች ሁለቱ መንገድ ላይ እንዳረፉ ይነገራል። ሰባው ደረሱ። ለእያንዳንዳቸው ድንኳን አዘጋጀላቸው። መጻሕፍት ላይ የሚራዷቸው ሰዎች አዘጋጀላቸው። እነኚህ ሰዎች ግሪክን ጠንቅቀው የሚያውቁ፣ ዕብራይስጥን ጠንቅቀው የሚያውቁ አረጋውያን በእውቀታቸውና በመንፈሳዊ ሕይወታቸው የተመሰከረላቸው ሰዎች ናቸው። መጻሕፍቱን ይዘው ወደ ሰሜን አፍሪካዊቷ ምድር የመጡት። ስለዚህ ተቀምጠው መጻሕፍትን መተርጎም ጀመሩ። እነዚህ ሊቃውንት የተረጎሙት የብሉይ ኪዳን ውስጥ የእስራኤልን ጉባኤ፣ ሕዝቡን፣ ስብስቡን የሚጠቅሱት ቦታዎች በሙሉ አቅሌሲያ የሚል ቃል ተጠቅመውበታል። ምን የሚል ቃል ተጠቀሙ? አቅሌሲያ የሚለውን የግሪክ ቃል ተጠቅመዋል። ሁለት ትርጉም አለው። የተጠሩና የተመረጡ የሚል ትርጉም አለው። በኋላም የሐዲስ ኪዳን መጻሕፍት ሲጻፉ የተጻፉት በግሪክ ቋንቋ ነው። ሁላችንም እንደምናውቀው እዚህም አዲስ ሆነን የመጣን ስለ መጽሐፍ ቅዱስ ማወቅ ካለብን እውቀቶች አንዱ ይሄ ነው። ብሉይ ኪዳን የተጻፈው በምን ቋንቋ ነው? በዕብራይስጥ ቋንቋ ነው። በዕብራይስጥ ቋንቋ ነው። የዕብራውያን የእስራኤላውያን ቋንቋ ነው። ሐዲስ ኪዳን ደግሞ የተጻፈው በምን ቋንቋ ነው? በግሪክ ቋንቋ ነው። ግሪክ ቋንቋ ሐዲስ ኪዳን በተጻፈበት ሐዋርያት በተነሱበት ዘመን በኢየሩሳሌምና በመላዋ የሮም ግዛት ዋና መነጋገሪያ ቋንቋ ስለነበር፣ ስለዚህ የሐዲስ ኪዳን መጻሕፍት አባቶቻችን ቅዱሳን ሐዋርያት ሲጽፏቸው በተጠቀሙት ቋንቋ በግሪክ ቋንቋ ውስጥ ቤተ ክርስቲያን የሚለውን ቃል ማን እያሉ ይጠቀሙታል? አቅሌሲያ በመባል ወይም ብለው ይህን ቃል ሰጥተው ይጠቀሙታል። አቅሌሲያ ሲባል ልክ የብሉይ ኪዳኖቹ ጉባኤው የተጠራና የተመረጠ ይባል እንደነበረ ክርስቲያኖችም ምን ተብለው መጠራት ጀመሩ? የተጠሩና የተመረጡ፣ ህሩያን ጽዋን፣ የተጠሩ የተመረጡ። ስለዚህ ይሄ መጠሪያ ለክርስቲያኖች ሆነ። በኋላ ክርስቲያኖች ራሳቸው ይሄን ቃል ቤተ ክርስቲያን የሚለውን ቃል ወይም አቅሌሲያ የሚለው ቃል መጠሪያቸው ሊሆን በቃ ማለት ነው። እኛ የተጠራንን ይሄ ይገባናል። እኛ የተጠራንን በ40 በ80 ቀናችን ስንወለድ አጋጣሚ አይደለም፣ የእግዚአብሔር ፍቃድ ነው። መለኮታዊ ጥሪ ነው። ይሄ ጥሪ እግዚአብሔር ቅድመ ዓለም ያየ ሁሉ ጥሪ ነው። መጽሐፍ ቅዱስ እንደሚነግረን በክርስቶስ መረጠን። መቼ? ዓለም ሳይፈጠር ይላል ኤፌሶን ምዕራፍ 1 ቁጥር 4። ዓለም ሳይፈጠር በክርስቶስ መረጠን። ይሄ ጥሪ ነው። ጥሪ ነው። ጥሪያቸውን አክብረው ከተመረጡት ወገን የሚገቡ አሉ። ጥሪያቸውን ደግሞ እንደ ይሁዳ ማክበር የማይችሉ፣ እንደ ዴማስ በተሰሎንቄ ፍቅር የሚለውጡ አሉ። እግዚአብሔር በጥሪያችንና በተመረጥነው ኑሮ እንድንኖር ይርዳል። ጥሪያቸው የማይገባቸው የግብፅ ሽንኩርት የሚናፍቃቸው፣ የግብፅ ዱባ የሚናፍቃቸው ሰዎች አሉ፣ ወደኋላ የሚመለሱ። ቅዱስ ጴጥሮስ ምን ይለናል መሰላችሁ? መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል። ምን አድርጉ? ትጉ። ትጋት ምርጫችንንና ጥሪያችንን ምን የምናደርግበት ነው? የምናጸናበት ነው። ግን እግዚአብሔር ይመስገን ሚናችንን አይቶ መረጠን፣ ሚናችንን አይቶ ወደደን። ሰው የእግዚአብሔርን ምርጫ አብራርቶ መልሶ እንደዚህ ነው ብሎ ሊደመድም አይችልም። ምክንያቱም ጳውሎስ ምን ይላል መሰላችሁ? የእግዚአብሔር ባለጠግነትና ጥበብ ይለናል። ኤፌሶ ዕብራውያን ሮሜ ይቅርታ ምዕራፍ 11 ቁጥር 33 የእግዚአብሔር ባለጠግነትና ጥበብ ዕውቀቱም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው፣ ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእሱ አስቀድሞ የሰጠው ማን ነው? እኛ የሆነ ነገር ሰጥተነው ነው ለብድራት የሰጠን ነው እንዴ? ልጅነትን የሚያክል ክብር፣ ለዘላለም መንግስት ጥሪ እግዚአብሔር እኛ ብዙ ጊዜ ደግሞ it deserve to me ብለን ሆነ እንደዚህ ብለን መግለጫ የምንሰጥበት ማንነት አለ ብለነው አይደለም፣ ጠርተነው አይደለም፣ ጮኸንም አይደለም። ምርጫው ከእግዚአብሔር ነው። ሁሉ ከእርሱና በእርሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን ይለናል። አሜን፣ ክብር ይሁን። እግዚአብሔር ጠርቶናል። እግዚአብሔር ምን አድርጎናል? መርጦናል። ይሄ እግዚአብሔር የጠራን ጥሪ የመረጠን ምርጫ ክርስቲያኖች ይግባል። በደካማ ቃል ተነግሮን ጥሪው ደካማ መስሎን እንዳንንቅ ልዩ ጥሪ ነው። ጥሪ እግዚአብሔር ከጠራን በኋላ ወደ ኋላ የማይጸጸት መጽሐፍ እንደዚህ ይላል። እግዚአብሔር በጸጋው ስጦታና ቅድም የሰጠኋችሁ እዛው ሮሜ ምዕራፍ 11 ቁጥር 30 ነው። እግዚአብሔር በጸጋው ስጦታና በመጥራቱ በጸጋው ስጦታና በመጥራቱ አይጸጸትምና። ምን አያደርግም? አይጸጸትም። እገሊትን ስጠራት ልክ አልነበርኩም አይልም እግዚአብሔር። እገሌን ስጠራው ሳስቼ ነበር አይልም እግዚአብሔር። እግዚአብሔር በጸጋው ስጦታ እግዚአብሔር በመጥራቱ አይጸጸትም። ክርስትና ከዚህ ከእግዚአብሔር ፍቅር ውስጥ ስንነሳ ይህን የእግዚአብሔርን ፍቅር ስናየው በደንብ መኖር እንጀምራለን። የዓለሙ ጉዳይ አይጠልፈውም ክርስትናችንን። እናንተም ደግሞ ቀድሞ ለእግዚአብሔር እንዳልታዘዛችሁ አሁን ግን ካለመታዘዛችሁ የተነሳ ምሕረትን እንዳገኛችሁ እንዲሁ በተማራችሁበት ምሕረት እነርሱ ደግሞ ምሕረትን ያገኙ ዘንድ እነዚህ ደግሞ አሁን አልታዘዙም። ሌሎች ደግሞ ምን ያላደረጉ አሉ? ያልታዘዙ። እኛ ምን ተቀበል? ምሕረት ተቀበል። እግዚአብሔር እንዲህ ጠርቶናል። ስለዚህ ነው ጳውሎስ ምን ይላል? ወንድሞች ሆይ ይላል። ወንድሞች ሆይ፣ እህቶች ሆይ መጠራታችሁን ተመልከቱ፣ ተመልከቱ። እንደ ዓለም ጥበብ ጥበበኞች ሆኑ። ብዙዎች አልተጠሩም፣ አዋቂዎች አልተጠሩም፣ ባለጠጎች አልተጠሩም፣ ኃያላን አልተጠሩም። እግዚአብሔር የዓለምን ጥበብ ከንቱ ያደርግ ዘንድ ምናምንት የሆነውን ነገር መረጠ መረጠ መርጦ ጸጋ ሰጠ። እግዚአብሔር በጸጋ ስጦታውና በመጥራቱ አይጸጸትም። ትክክልም ነው ማለት ነው፣ አይሳሳትም። ስለዚህ ክርስቲያኖች እግዚአብሔር ጠርቶናል፣ እግዚአብሔር መርጦናል። ይሄ ሲገባን እንደተጠራና እንደተመረጠ ሰው መኖር እንጀምራለን። ይሄ ስላልገባን ነው እንዴት እየኖርን እንዳለ ሁላችን የምናውቀው ኑሮ የምንኖረው። እግዚአብሔር በጠራን ጥሪ እንድንኖር በቸርነቱ ይርዳል። እግዚአብሔር ከእናት ማኅፀን ይጠራል፣ ይሄን እናውቃለን። ለኤርምያስ ምንድን ነው የሚለው? ትንቢተ ኤርምያስ ምዕራፍ 1 ከቁጥር 4 ጀምራችሁ አንብቡት። ከእናት ማኅፀን ጀምሮ ምን አድርጌሃለሁ? ቀድሼሃለሁ። ከማኅፀን ሳትወጣ መርጬሃለሁ። እግዚአብሔር ከዛ ጀምሮ ይጠራልና ይመርጣል። እኛ በክርስቲያን ቤተሰብ ማኅፀን ውስጥ እንድናድር የሰራን ማን ነው? እግዚአብሔር ነው። ስም አጠራሩ ከፍ ከፍ ይበል። እግዚአብሔር በማኅፀን ብቻ አይደለም የሚጠራን፣ ከፍ ስንል በቃሉ ይጠራናል። ቃሉን እያስተማረ ይጠራናል። ና ሕዝቤ ወደ ቤትህ ግባ፣ የአንተ ቤት የኔ ቤት፣ የኔ ቤት ቅድም የጠቀስነው ቤተ ክርስቲያን ነው፣ ግባ ብሎ እግዚአብሔር ወደ ቤተ ክርስቲያኑ ህብረት ደግሞ በቃሉ ይጠራናል። መልሰን ስናፈነግጥና ስንወጣ እግዚአብሔር በብዙ መንገድ ደግሞ ይጠራል። አንዳንድ ሰው ሲያገባ ይጠራል። የሚገርም እኮ ነው። የእግዚአብሔር ጥሪ እኮ እንዴት እንደሆነ አናውቀው። ከጥሩ ክርስቲያን እጮኛ ጋር ይገናኝና መንገዱን ያስተካክላል። አንዳንዶቻችን ደግሞ የትዳር አጋሮቻችንን አምጪ መጥሪያ ደውል ነን። እግዚአብሔር ይህንን ተልእኮ ደግሞ ይሰጣል። አንዳንዱ ሰው በሆነው አገልግሎት አጋጣሚ ይጠራል። አንዳንዱ ደግሞ በደዌም ይጠራል፣ በሕማም ደግሞ። መጥሪያ ዘመኖች በሚያስገርም ሁኔታ የተለያዩ ናቸው። በዚህ በማቴዎስ ወንጌል ምዕራፍ 20 እንደተቀመጠልን በጠዋት የሚጠሩ አሉ፣ በ3 ሰዓት የሚጠሩ አሉ፣ በ6 ሰዓት የተጠሩ አሉ፣ በ9 ሰዓት የተጠሩ አሉ፣ በ11 ሰዓት የተጠሩ አሉ። ቅድም እንዳልነው ነው። ከሕፃንነት ጀምረው የተጠሩ አሉ። በወጣትነት፣ በጎልማሳነት፣ በስተርጅና ሞት አፋፍም ላይ ሆነው የሚጠሩ ሰዎች። እግዚአብሔር ግን በጠራን ዕድሜ እንመልስለት፣ እንመልስለት። ለእግዚአብሔር የፍቅር ጥሪ ጀርባችንን አንስጥ። እግዚአብሔር ውስጣችን ያስቀመጠው እኛን የፈለገበትን ነገር አናብራራለት፣ ስለ እሱ አንጨነቅ። እኔ ለዚህ አይነት ነገር ተጠርቻለሁ ይሆናል፣ አሁን የምኖረው ኑሮ የተጠራ ሰው ኑሮ ነው እንዴ ብለን ግራ እንጋባ። እግዚአብሔር አሁን ላለንበት ሳይሆን እሱ ላየልን ጠርቶናል። ለምን ደርስበት ጠርቶናል። ለምን በቃበት ጠርቶናል። ሊያበቃን ጠርቶናል። የሚገርም ነው። በዚህ ምድር ላይ ኃጢአት ያልሰራ ሰው አለ? የለም አይደለም። ሁሉም ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ተብሎ የተጻፈው ቃል የእውነት ቃል ነው። ግን ቅድም ያነበብነው ጥቅስ በጣም ነው የሚገርመው። ዓለም ሳይፈጠር አስቀድሞ ቅዱሳን እና በፊቱ ነውር የሌለን እንሆን ዘንድ አስቦ በክርስቶስ ምን አደረገን? መረጠን። እግዚአብሔር አሁን የተገኘህበትን አይደለም የሚያየው። እግዚአብሔር አንተ እንድትገኝበት በክርስቶስ የመረጠልህን ነው የሚያየው። እግዚአብሔር በፊት የነበረሽን ወይም አሁን ያለሽው ድካም አይደለም የሚያየው። ጥሪውን እሺ ብለሽ ተቀብለሽ አምነሽ ንስሐ ገብተሽ ተስተካክለሽ ስትመጪ ያዘጋጀልሽን በክርስቶስ ማንነት ነው የሚያየው። ይህን ልዩ አጠራር የጠራ እግዚአብሔር ስሙ ከፍ ከፍ ይበል። ስለዚህ አቅሌሲያ ወይም ቤተ ክርስቲያን ማለት የተጠሩና ምን ያደረጉ ናቸው? የተመረጡ ናቸው። ብዙዎች ተጠርተው የተመረጡት ግን ስንት ናቸው ተብሏል? ጥቂቶች ናቸው። እግዚአብሔር ከተመረጡት እንድንሆን ይርዳል። ይህን ቃል በሐዲስ ኪዳን ውስጥ የግሪኩ አቅሌሲያ የሚለውን ቃል አሁን በአማርኛውና በግዕዙ መጽሐፍ ቅዱሳችን ቤተ ክርስቲያን ብለን የምናገኘውን ወይም የሚጠቀሰውን ቃል መጀመሪያ የምናገኘው በዚህ በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 እስከ 20 ያለውን ታሪክ ስናነብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ አንድ ጥያቄ ጠየቀ። ሰዎች እኔን ማን ይሉኛል ብሎ ጠየቀ። ሐዋርያት ቀረቡና ሰዎች የሚሉትን ማስረዳት ጀመሩ። አንዳንዶች ዮሐንስ መጥምቅ ነህ ይላሉ፣ ዮሐንስ መጥምቅ እንደሆንክ ይናገራሉ አሉት። ንጽሕናውን አይተው ዮሐንስ ንጹሕ ነበርና ንጽሕናውን አይተው ምን አሉት? ዮሐንስ መጥምቅ አሉት። ግን ዮሐንስ ሞቷል። እነሱ ግን ምን እያሉ ነው? ክርስቶስን ዮሐንስ መጥምቅ ነህ አሉት። አንዳንዶቹ ደግሞ ኤልያስ ነህ የሚሉ አሉ። ኤልያስ ድንግላዊ ነበረና እነሱ እንደሚያውቋቸው እንደ ጸሐፍት፣ እንደ ፈሪሳውያኑ፣ እንደ መምህራኑ፣ እንደ ካህናቱ ክርስቶስ በጋብቻ ሳይጠመድ ስላዩ ድንግል ነው ይሄ ኤልያስ ነው ብለው ያመኑ ሰዎች ነበሩ። ሌላው ኤርሚያስ ነህ የሚሉ አሉ። ኤርሚያስ ገና ከእናቱ ማኅፀን ጀምሮ ምን የተደረገ ነው? የተቀደሰ። ክርስቶስ በቅድስና ኑሮ ነበር የተገለጠው በሥጋ ሲገለጥ። ስለዚህ ቅድስናውን አይተው ኤርሚያስ ነው ያሉ ሰዎች፣ ሌሎቹ ደግሞ ተአምራቱን አይተው የሚናገረውን የመጻእያትን ነገር ትንቢቱን ሰምተው ከታላላቆቹ ከነቢያት አንዱ ተነስቷል አሉ። ይህ በሙሉ የሰዎች ግምት ነው። ክርስቶስ ግን በዚህ ምድር ላይ ሲመጣ ለእኛ አርአያ ሊሆነን ነው የመጣው። ማን ይሉኛል ብሎ መጠየቅ ጥሩ ነው። አንድ ሁለተኛ፣ ሰዎች ግን እኛስ ማን ይሉናል? ሰዎች የሚሉን ከምን አንጻር ነው? ንጽህናችንን አይተው የሚገምቱት አለ። ቅድስናችንን አይተው፣ ንግግራችንን አይተው የሚመሰክሩልን ነገር አለ። ክርስትና እንደዛ መመስከር ጭምር ነው። እግዚአብሔር ለቤተ ክርስቲያን አባቶች፣ ለቤተ ክርስቲያን ምዕመናን ሁሉ እውነተኛ ምስክርነት ከሰው አንደበት የሚወጣላቸው ያድርግላቸው። ለሁላችንም ይሄን ያድርግልን። ስለ ዳንኤል የሚነገረው ቃል በጣም አስገራሚ ነው። ዳንኤል ተከሰሰ እና ዳንኤልን ሊከሱ ሲፈልጉ ምንም የሚከሱበት አላገኙ። መጨረሻ ላይ ንጉሥ አዋጅ አወጣ። ያልሰገደ እንደዚህ ያላደረገ ሰው በሙሉ ጣዖቱ ሲቆም መጥቶ በዚህ ያልተገኘ በሙሉ ይሙት የሚል አዋጅ አወጣ። የዛን ጊዜ ያንተን ትእዛዝ የሚያከብረውን ከማያከብሩት ትለያለህ ተባለ። ትልቅ በዱራ ሜዳ ሐውልት ቆመ እና ሰዎች ሁሉ ወጥተው ሰገዱለት። አብረነን ሁላችንም እግዚአብሔር ከሁላችንም ጋር ይሁን። እየሰገዱ ነቢዩ ዳንኤል ተለይቶ መስኮቱን ወደ ኢየሩሳሌም ከፍቶ በባቢሎን በምርኮ ነው ያሉት ወደ አምላኩ ይጸልያል። አሁን እነኛ ከሳሾቹ ምቹ አጋጣሚ ሆነላቸው። ስለዚህ ክስ አቀረቡ። ዳንኤል ትእዛዝህን ተላልፏል አሉት። ዳንኤልን እጅግ ወዶ ስለነበር ንጉሡ አዘነ። ግን ክስ ተመቷል፣ አዋጅ ወጥቷል። ከአዋጁ በተቃራኒ ነው ያለው። ስለዚህ ዳንኤል ታሰረና ተወሰደ፣ ወደ አናብስት ጉድጓድ ተጣለ። እዚህ ታሪክ ላይ አንድ በጣም የሚያስገርም ነገር አለ።
ዳንኤል ከአምላኩ ከእግዚአብሔር ሕግ በቀር ሌላ ወንጀልና ኃጢአት አልነበረበትም። እኛ በአምላካችን ሕግ በአምላካችን ትእዛዝ በፍቅር የምንገለጥ ያደርገን። ክርስቲያን መገለጥ ያለበት በዚህ ነው። አዲስ ትእዛዝ የምሰጣችሁ አይደለሁም አለ ክርስቶስ። የምሰጣችሁ ትእዛዝ አንዲት ናት፣ እርሷም እርስ በርሳችሁ ትዋደዱ ዘንድ። የክርስቲያን ሕይወት መገለጫው ፍቅሩ ነው። እንደዛ ነን አሁን እኛ ፍቅር አለን። ስንት ሰው ነው ስሙን ደብቆ ስሙን ቀይሮ ተሸሽጎ ጥላቻ ሲጽፍ የሚውል? ይሄ ነው ከኛ የሚጠበቀው። መቼ ነው ፍቅር የምንጽፈው? መቼ ነው ፍቅር የምንናገረው? ማን ይሉናል እኛ? በሐሰት የምንከሰሰው አይደለም። በመኖራችን የሚገለጠው እኛ ማን ይሉናል ሰዎች? እግዚአብሔር እውነተኞች እንድንሆን ይርዳል። እንግዲህ ሌላው የዚህ ክፍል መልስ የተፈለገው ከሐዋርያት ነው። እናንተስ ማን እንደሆንኩ ትላላችሁ አለ ጌታ። ከሐዋርያት ቅዱስ ጴጥሮስ ወጣና አንድ መልስ መለሰ። አንተ አለ የሕያው የእግዚአብሔር ልጅ ነህ ብሎ ምን አደረገ? መሰከረ። የዮና ልጅ ስምዖን ሆይ ይህን ሥጋና ደም አልገለጠልህም። የእግዚአብሔር ልጅ ብሎ መመስከር የሃይማኖት መሰረት እምነት ነው። የተወለደ አናደል ቅድም የተወለደ እንጂ ያልተፈጠረ የእግዚአብሔር ልጅ ነህ ብሎ ምን አደረገ? መሰከረ። ይሄ የሥጋና ደም አይደለም፣ ወይም ሥጋዊ ደማዊ መምህር የገለጠልህ አይደለም፣ በሰማይ ያለው አባቴ ነው የገለጠልህ። አንተ አለት ነህ አለ። በዚህ ወደኋላ መለስ ብላችሁ ስትመለከቱ በዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ ልክ ሲጠራ ወንድሙ ነው የጠራው። ወንድሙ እንድርያስ የጴጥሮስ ወንድም ማለት ነው። እንድርያስ ከአንድ ሰው ጋር ቆሟል፣ ከአንዱ ደቀ መዝሙር ጋር ይለናል። የዮሐንስ ደቀ መዛሙርት ነበሩ፣ እንድርያስና ሌላኛው ደቀ መዝሙር። ክርስቶስ ልክ ሲያልፍ መጥምቁ ዮሐንስ ክርስቶስን አየውና እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ደቀ መዛሙርቱም ዮሐንስን ትተው ወደ ማን ሄዱ? ወደ እግዚአብሔር በግ፣ ወደ ኢየሱስ ክርስቶስ። እንዲህ አይነት አገልጋዮች እንድንሆን እግዚአብሔር ይርዳል። ማንም ሰው ይሄን ነው ማድረግ ያለበት። አገልግሎ ማድረስ ያለበት ወደ በጉ፣ ወደ ሕያው እግዚአብሔር ልጅ፣ ወደ መሲህ፣ ወደ አምላክ፣ ወደ ጌታ፣ ወደ ኢየሱስ ክርስቶስ ነው። እኛ ጋር የሚደርስ አገልግሎት ከሆነ ማለቂያው ጥፋቱ ብዙ ነው። ምክንያቱም እኛ ሰውን መሸከም አንችልም፣ ማሰማራት አንችልም፣ መምራት አንችልም። ሰው ነን፣ አቅም የለም። የማይደክም የሚበቃ የሚሸከም ትከሻ ያለው እርሱ ነው። የክርስትናውን ስብከት ወደ በጉ ማድረስ ነው። ዮሐንስ ልክ እንዲህ ብሎ ሰበከ፣ ተከትለውት ሄዱ። ሁለቱ ደቀ መዛሙርት ክርስቶስን ተከተሉ። ምን ትፈልጋላችሁ አለ ጌታ። ረቢ ማደሪያህን ልናይ እንወዳለን አሉት። ተከትለውት ሄዱ። መጣችሁ ነው የዋላችሁ ማደሪያውን ሊያዩ ሄዱ። ሄዱና እስከ 10 ሰዓት ድረስ ከእሱ ጋር ቆይተው መጡ። እጅግ ደስ ተሰኝተው። ክርስቶስ ዋሻ እንኳን በቅጥ ማደሪያ አልነበረውም፣ ግን እዛች ቦታ ቆዩና መጡ። ይሄ ብዙ ትምህርት ነው፣ ግን ሰዓት የለም። ከክርስቶስ ጋር ቆይተው ሲመለሱ እንድርያስ የጴጥሮስ ወንድም ነው። ጴጥሮስን አገኘውና አንድ መልእክት አስተላለፈ። ምን የሚል መልእክት አስተላለፈ? መሲህን አግኝተነዋል፣ ናና መሲህን እይ አለና ጠራው። ጴጥሮስ ወደ መሲህ ወደ ክርስቶስ፣ ስምዖን ነው ስሙ ያኔ፣ ልክ ሲመጣ አንተ ኬፋ ነህ አለው። ስም አጠራሩ ከፍ ከፍ ይበል። ገና ሲጠራ አንተ ኬፋ ነህ፣ አንተ በግሪክ ደግሞ ጴጥሮስ የሚለው ቃል እኛ አለት የምንለው ቃል ኬፋ ተብሎ ይጠቀሳል በዕብራይስጥ። የማን መጠሪያ ነው? የጴጥሮስ መጠሪያ ነው። ጴጥሮስን አንተ አለት ነህ አለው። ያ ገና ስትጠራ የተነገረልህ አሁን ደግሞ በምስክርነትህ ይጸናልሃል አለውና ምን ትባላለህ አለው? ጴጥሮስ ትባላለህ፣ አለት ነህ ብሎ ገለጠለት። እግዚአብሔር ሲጠራን የሰየመን ስያሜ አለ። ጥሪያችንን አክብረን ወደ እሱ ስንመጣ፣ ምስክርነታችንን በአግባቡ ስንሰጥ ያ ስም ለኛ ይሆናል። ያ ስም ይጸናል። ያ ስም ለኛ ሕይወት ይሆናል። ያ ስም ለኛ በክብር የምንገለጥበት ስም ይሆናል። እውነተኛውን ምስክርነት እንድንሰጥ እግዚአብሔር ይርዳል። እንዲህ ካለ በኋላ በአንተ አለትነት ላይ ክብርት ቤተ ክርስቲያኔን እሰራታለሁ፣ የሲኦልም ደጆች አያናውጧትም። የሲኦል ደጆች አጋንንት ናቸው። ቤተ ክርስቲያን የተባልነው እያንዳንዳችን ነን። ቤተ ክርስቲያን የክርስቲያኖች ኅብረት ናት። ቤተ ክርስቲያን ሰማያዊት ኅብረት ናት። ይህችን ቤተ ክርስቲያን የሲኦል ደጆች አይችሏትም ማለት በደጅ እንደሚወጣ እንደሚገባው አጋንንት አይገቡባትም፣ አጋንንት ደግሞ ወስደዋት አይሄዱም ማለት ነው። ይሄ ማለት አይፈትኗትም ማለት እንዳልሆነ ግልጽ ነው ለሁላችን። ግን አይችሏትም። ቢፈትኗትም መልሳ ታሸንፋቸዋለች። ቢዋጓትም ድል ነስተዋም ይቀጥላል ማለት ነው። እዚህ ቦታ ላይ ለመጀመሪያ ጊዜ አቅሌስያ በግሪክ በግዕዙና በአማርኛው ደግሞ ቤተ ክርስቲያን የሚለው ቃል ከማን ወጣ? ከክርስቶስ ወጣ። ቤተ ክርስቲያኔ ምን አደርጋታለሁ? እሰራታለሁ። የእኔን ቤተ ክርስቲያን እሰራታለሁ ማለት ነው። ቤተ ክርስቲያን የሚለው ቃል እዚህ ጋር ይነሳል። ቀጣዩ ትምህርት እቺ ቤተ ክርስቲያን ማናት የሚለውን ከመጽሐፍ ቅዱስና በጸሎተ ሃይማኖት መሰረት መደምደሚያ እንሰጣለን። እግዚአብሔር አምላካችን ከሁላችንም ጋር ይሁን። የሰማነውን በልቦናችን ያሳድርልን። እሺ፣ አሁን ያዙ፣ የሚነበብ ያዙ፣ ሁሉም ሰው አንብቦ እንዲመጣ። የማቴዎስ ወንጌል ምዕራፍ 16 አሁን ያየነው ጥቅስ ነው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 18 ጀምሮ፣ ማቴዎስ 18 ከ18 ጀምሮ፣ ኤፌሶን ስንት ብለናል ቅድም? ምዕራፍ 5 ከቁጥር 21 እስከ ፍጻሜው፣ ራእይ ምዕራፍ 11 ተሰጥቷችኋል። ራእይ ምዕራፍ 11 ተሰጥቶናል። ሙሉውን እናንብበው። ስለ ቤተ ክርስቲያን የሚኖረውን ነገር በደንብ አድርጎ የሚያብራራልን ስለሆነ ማለት ነው። ከዚሁ ጋር አብሮ ቆላስይስ ምዕራፍ 1 ቁጥር 22፣ ቆላስይስ 1:22 እናንብበው። ስለ ቤተ ክርስቲያን የሚገልጽልን ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ ራእየ ዮሐንስ ምዕራፍ 1፣ ራእየ ዮሐንስ ምዕራፍ 1። ሌላው ቅድም ካየነው ጋር ለሚቀጥለው ሳምንት እጅግ በጣም አስፈላጊያችንና የምናብራራው ጉዳይ የሚሆነው የሐዋርያት ሥራ ምዕራፍ 11 እና ምዕራፍ 12ን እንዳጠቃላይ ብታነቡ እጅግ በጣም ይጠቅማል። የሐዋርያት ሥራ ምዕራፍ 11፣ ምዕራፍ 12፣ ያው ጊዜም ካለን 13ን እናንብበው። እነኚህ ስለ ቤተ ክርስቲያን የሚነግሩን ናቸው። ከሐዋርያት ሥራ 11 ያው ቁጥር 29፣ ከዛው ከሐዋርያት ሥራ ምዕራፍ 12 ደግሞ ሙሉውን ስናነበው ይህቺ ቤተ ክርስቲያን ምን አይነት ጉዞ እንደነበራት በጥቂቱ የሚገልጽልን ይሆናል ማለት ነው። እግዚአብሔር አምላካችን ስለ ቅድስት ቤተ ክርስቲያን ማወቅ መረዳት የሚገባንን እንድንረዳ በቸርነቱ ያግዘን። እኔ የነበሩኝ ጥቅሶች ከ30 የሚበልጡ ጥቅሶች ናቸው። ግን ሳስበው ብዙ የምታነቡት የምታነቡት ስላልመሰለኝ ማስታወሻው በደንብ እየተጻፈ ስለሆነ ማስታወሻውንም አብረን ለማዳረስ እንሞክራለን። ስለ ቤተ ክርስቲያን እና እግዚአብሔር አምላካችን ሁላችንንም ረድቶን ቤተ ክርስቲያንን በደንብ አውቀናት በቤተ ክርስቲያን ተተክለን ጸንተን የእግዚአብሔር የጽድቅ ዛፎች ሆነን እንድናድግ አምላካችን ቅዱስ ፈቃዱ ሆኖ ይርዳን። ስለነበረን ሰዓት ስላስተማረን ትምህርት የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን።